ውድ አድማጮች፣ ዜና እናሰማለን። በቅድሚያም ዋና ዋናዎቹ። የኤርትራ መንግስትን ለመለወጥ የሚንቀሳቀሱ ድርጅቶች ያዘጋጁት ውይይት ትላንት በአዲስ አበባ መደረጉን ከተሳታፊ ድርጅቶች አንዱ አስታወቀም። ፍልስጤማውያንን ከጋዛ ወደ ግብፅና ዮርዳኖስ በኃይል ለማዛወር በአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀረበው ምክረ ሐሳብ ፈረንሳይ ተቀባይነት የሌለው ስትል ውድቅ አደረገች። ጀርመን በኮንጎ የተቀሰቀሰውን ግጭት ለማብረድ ከሩዋንዳ ጋር በመጪው ወር ለመነጋገር የያዘችው እቅድ መሰረዟን አስታወቀች። ጀርመን ውይይቱን የሰረዘችው የኤም 23 ተዋጊዎችና የሩዋንዳ ጦር በጋራ በመሆን በጎማ ከተማ ጥቃት መሰንዘራቸውን ተከትሎ ነው። ጣሊያን ተገን ጠያቂዎችን ለመጀመሪያ ጊዜ ወደ ሦስተኛ ሀገር አልባንያ እንዲሄዱ ማድረጓን ተሰማም። እነዚህ 49 ተገን ጠያቂዎች ላምፔዱሳ ደሴት ተይዘው ወደ አልባንያ እንዲሄዱ ተደርጓል። በጀርመን ምስራቃዊ ግዛት በምትገኘው የድሬስደን ከተማ በሁለተኛው የዓለም ጦርነት የተቀበረና 80 ዓመታትን ያስቆጠረ ያልፈነዳ ቦምብ መገኘቱን የአካባቢው ባለሥልጣናት አስታወቁም። ቦምቡ የተገኘው የግንባታ ሠራተኞች በኢልባ ወንዝ የነበረውን የፈረሰውን ድልድይ ለመጠገን ሲቆፍሩ ነው። ዜና በዝርዝር። በነ አቶ ዮሐንስ ቧያሌው የክስ መዝገብ ስር የሽብር ወንጀል ክስ ከቀረበባቸው ተከሳሾች 16ቱ ዛሬ በፌዴራል ከፍተኛ ፍርድ ቤት የሕገ መንግሥትና የሽብር ወንጀል ጉዳዮች ችሎት ቀረቡ። ከዚህ ቀደም በነበረው ችሎት አቃቤ ሕግ ክስ እንዲያሻሽል ትዕዛዝ ሰጥቶ የነበረ ሲሆን፣ አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ በመጠየቁ ጉዳዩ ለ4 ወራት ሳይንቀሳቀስ ቆይቷል። ጠቅላይ ፍርድ ቤት የስር ፍርድ ቤቱን ውሳኔ በማጽናቱና አቃቤ ሕግ ክሱን አሻሽሎ እንዲቀርብ በማዘዙ ዛሬ መዝገቡ ተንቀሳቅሷል ሲሉ ከተከሳሽ ጠበቆች አንደኛው ጠበቃ ሰለሞን ገዛኸኝ ተናግረዋል።
አቃቤ ሕግ ዛሬ በቀረብንበት ፍርድ ቤት የክስን አሻሽል ተብሎ ቀርቦ ክሴን አላሻሽልም በማለት ለጠቅላይ ፍርድ ቤት ይግባኝ ብሎ almost ያለፉትን 4 ወራት ፈጅቶ ነበረ። መልስ ሰጥተን ብይን ተሰጥቷል። ብይኑ የተሰጠው ምንድን ነው? የስር ፍርድ ቤት የክስን አሻሽል ብይን ምንም ስህተት የሌለበት ስለሆነ የጸና ነው በማለት የሰጠውን ብይን ይዘን ነው ዛሬ የቀረብነው። ፍርድ ቤቱም ብይኑን ተቀብሎ ያው እግዱ የተነሳ ስለመሆኑ ካረጋገጠ በኋላ መዝገቡ የተንቀሳቀሰ ስለሆነ በማለት ነው የዛሬው ትዕዛዝ የተጠናቀቀው።
አቶ ክርስቲያን ታደለ ለ541 ቀናት ያለ ፍትህ መታሰራቸውን በመጥቀስ አፋጣኝ ፍትህ እንዲሰጣቸው ጠይቋል። የቀረበባቸው ክስ ፖለቲካዊ መሆኑን ለችሎቱ በመግለጽ ሂደቱ የተጓተተውም በዚህ ምክንያት ነው ብለዋል። ችሎቱም የአቃቤ ሕግን ጥያቄዎች ብቻ መስማት እንዲያቆም፣ ይህ ካልሆነ ግን ችሎቱ የነበረውን ገለልተኝነት ጥያቄ ውስጥ የሚያስገባ ነው ሲሉ ተደምጠዋል። አቶ ዮሐንስ ቧያሌው በበኩላቸው ከሳሽ አቃቤ ሕግ የፖለቲካ ውግንናና አድሎ እንዲተው ጠይቋል። በሀገሪቱ ነጻ ፍርድ ቤት አለ ብለን አናምንም ያሉት አቶ ዮሐንስ እስካሁን ፍትህ አላገኘንም፣ ፍትህ እንዳናገኝ ያደረገውም አቃቤ ሕግ ነው ሲሉ ጠቅሰዋል። የተከሳሾችን አቤቱታና ቅሬታዎች ያደመጠው ችሎቱ ለማንም እንደማይወግንና ከተከሳሾች የቀረበው ችሎቱን አናምነውም የሚለው ወቀሳ ተገቢ አለመሆኑን በመጥቀስ እንዲታረም አሳስቧል። ችሎቱ ጥር 29 ቀን ለመሰየም ቀጠሮ መያዙን የአዲስ አበባ ወኪላችን ዘግቧል። የኤርትራ መንግስትን ለመለወጥ የሚንቀሳቀሱ ድርጅቶች ያዘጋጁት ውይይት ትላንት ሰኞ በአዲስ አበባ መደረጉን ከተሳታፊዎች አንዱ አስታወቀም። ከ2000 በላይ የሚሆኑ ኤርትራውያን ተሳትፈውበታል የተባለው ይህ ሴሚናር የኢትዮጵያ መንግስት እውቅና ሳይኖረው እንዳልሆነ የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል የሆኑት አቶ የሱፍ አብደላ ለአዲስ አበባ ወኪላችን ሰለሞን ሙጬ ተናግረዋል። ለኤርትራ ሕዝብ የሚታገል እንቅስቃሴ ያሉት ሰማያዊ ማዕበል የሚባለው ንቅናቄ ያዘጋጀው በተባለው በዚህ ውይይት ከተለያየ የዓለም ክፍል የተውጣጡ ኤርትራውያን መሳተፋቸውን ለማወቅ ተችሏል። ዝርዝሩን በዜና መጽሔታችን ይቀርባል። የሩዋንዳ ፕሬዚዳንት ፖል ካጋሜ በደቡብ አፍሪካ አደራዳሪነት በኮንጎ ያለውን ግጭት ለማስቆም የሚያስችል ንግግር ለማድረግ መስማማታቸውን የደቡብ አፍሪካ ፕሬዚደንት አስታወቁም። ፕሬዚዳንት ሲሪል ራማፎሳ በኤክስ ገጻቸው ያሰፈሩትን ጠቅሶ የጀርመን ዜና አገልግሎት እንደዘገበው ንግግሩ በዲሞክራቲክ ሪፐብሊክ ኮንጎና በሩዋንዳ ይደገፋሉ የሚባሉት የኤም 23 ደፈጣ ተዋጊዎች መካከል የተኩስ አቁም ስምምነት ለማድረግ ያስችላል ነው የተባለው። የኮንጎ መንግስትና የተባበሩት መንግስታት ድርጅት ባለሙያዎች የሩዋንዳ መንግስት የኤም 23 ተዋጊዎች በመደገፍ ወታደሮቹን ወደ ምስራቃዊ የኮንጎ ግዛት አስገብቷል በማለት እንደሚወቅሱም ዜና አክሏል።
ይህ የፕሬዝዳንት ራማፎዛ የተኩስ አቁም ስምምነት ንግግር በፈረንሳይና አሜሪካ መንግስታት ድጋፍ እንደተቸረውም ራማፎዛ አክሏል። የኤም 23 ደፈጣ ተዋጊዎች ቁልፍ ጠቀሜታ ያላትን የጎማ ከተማ መቆጣጠራቸውን አስታውቋል። የኮንጎ ጦር ትናንት ባሰራጨው መግለጫ ደግሞ ከተማዋ መልሶ መቆጣጠሩን አስተባብሏል። ይሁንና በአሁኑ ሰዓት ከተማዋ በማን ቁጥጥር ስር እንደሆነች ግልጽ እንዳልሆነ የጀርመን ዜና አገልግሎት ዘግቧል። በሌላ ዜና ጀርመን በኮንጎ የተቀሰቀሰውን ግጭት ለማብረድ ከሩዋንዳ ጋር በመጪው ወር ለመነጋገር የያዘችው ዕቅድ መሰረዟን አስታወቀች። ጀርመን ውይይቱን የሰረዘችው የኤም 23 ተዋጊዎችና የሩዋንዳ ጦር በጋራ በመሆን በጎማ ከተማ ጥቃት መሰንዘራቸውን ተከትሎ ነው። የጀርመን የልማት ትብብር ሚኒስቴር ቃል አቀባይን ጠቅሶ አዣንስ ፍራንስ ፕረስ እንደዘገበው የሩዋንዳ ጦር በውጊያው በመሳተፉ በጎማ ብቻ ከፍተኛ የሰብአዊ መብት ይህንን አረፍተ ነገር ደግሞ አለው። የጀርመን የልማት ትብብር ሚኒስቴር ቃል አቀባይን ጠቅሶ አዣንስ ፍራንስ ፕረስ እንደዘገበው የሩዋንዳ ጦር በውጊያው በመሳተፉ በጎማ ከተማ ከፍተኛ ሰብአዊ ቀውስ ተፈጥሯል። ትላንትናና ዛሬ በጎማ ከተማ በተካሄዱ ውጊያዎች ቢያንስ 17 ሲቪሎች ሲገደሉ ወደ 370 የሚጠጉ መቁሰላቸውን ታውቋል። የተባበሩት መንግስታት ድርጅት በበኩሉ በጎማ ከተማ ባለው ውጊያ ምክንያት ለተፈጠረው ሰብአዊ ቀውስ የምግብ እርዳታ ለማቅረብ መቸገሩንና በአካባቢው ከፍተኛ የምግብ እጥረት መከሰቱን አስታውቋል። የጀርመን የልማት ትብብር ሚኒስቴር ከሩዋንዳ ጋር ሊያካሄደው የነበረው የምክክር መድረክ ቢሰርዝም ከሌሎች ምግባረ ሰናይ ድርጅቶች ጋር ትብብሩን እንደሚቀጥል አስታውቋል። ፍልስጤማውያንን ከጋዛ ወደ ግብፅና ዮርዳኖስ በኃይል ለማዛወር በአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀረበውን ምክረ ሐሳብ ፈረንሳይ ተቀባይነት የሌለው ስትል ውድቅ አደረገች። የፈረንሳይ የውጭ ጉዳይ ሚኒስቴር ቃል አቀባይ የትራምፕን ምክረ ሐሳብ አስመልክተው በሰጡት ጋዜጣዊ መግለጫ ነው ድርጊቱን የተቃወሙት። የፈረንሳይ መንግሥት በውጭ ጉዳይ ሚኒስትሩ በኩል ማንኛውም የጋዛ ነዋሪዎችን በኃይል የማፈናቀል ተግባር ተቀባይነት የለውም ሲል አቋሙን ግልጽ አድርጓል ሲል የዘገበው አዣንስ ፍራንስ ፕረስ ነው። የሶሪያው ፕሬዚዳንት በሽር አልአሳድ ደጋፊ የነበረችው ሩሲያ ከፍተኛ ባለሥልጣን ሶሪያን ሊጎበኝ ነው። የባለሥልጣኑ ጉብኝት ሩሲያ በሱሪያ ያላትን ሁለት ወታደራዊ የጦር ሰፈሮች የአገልግሎት ጊዜ ለማራዘም እንደሆነ ተነግሯል። የሩሲያ ምክትል የውጭ ጉዳይ ሚኒስቴር ሚካኤል ቦግዳኖቭ በሳምንቱ መጨረሻ ደማስቆ ይገባሉ ተብሎ እንደሚጠበቅ የሶሪያ ምንጮችን ጠቅሶ አሶሺየትድ ፕሬስ ዘግቧል። እንደ ጎርጎሮሳውያን አቆጣጠር ከ2011 ጀምሮ በሶሪያ የፈነዳው የእርስ በርስ ውጊያ ሩሲያ የበሽር አልአሳድን መንግሥት በመደገፍ ቀጥተኛ ወታደራዊ ድጋፍ ትሰጥ እንደነበር መረጃዎች ያመለክታሉ። ምክትል የውጭ ጉዳይ ሚኒስትሩ ቀደም ሲል በሰጡት መግለጫ በሶሪያ ያሉ ሁለት ወታደራዊ ጦር ሰፈሮች የአገልግሎት ጊዜያቸው እንዲራዘም እንደሚፈልጉ ገልጸው ነበረ። ይሁንና በፈጣን ውጊያ አገሪቱን የተቆጣጠሩትና አሁን እያስተዳደሩ ያሉት የሀያት ታህሪር አልሻም ተዋጊዎች ሩሲያ ከበሽር አልአሳድ ጋር ያደረገችውን ወታደራዊ ስምምነት እንደሰረዙ አስታውቀዋል። ጣሊያን ተገን ጠያቂዎችን ለመጀመሪያ ጊዜ ወደ ሦስተኛ ሀገር አልባንያ እንዲሄዱ ማድረጓን ተሰማም። እነዚህ 49 ተገን ጠያቂዎች ከላምፔዱሳ ደሴት ተይዘው ዛሬ ወደ አልባንያ እንዲሄዱ ተደርጓል። ጣሊያን ተገን ጠያቂዎችን ጉዳያቸው አልባንያ ሆነው እንዲከታተሉና ተቀባይነት ያገኙትን ብቻ ወደ ሀገሯ እንዲገቡ ከአልባንያ ጋር ባደረገችው ስምምነት መሠረት በአልባንያ የመቀበያ ማዕከል አቋቁማለች። ይሁንና የኢጣሊያ ከፍተኛ ፍርድ ቤት የአውሮፓ ሕብረት ሕግና ዓለም አቀፍ የስደተኞችን መርሆችን ይጥሳል በማለት ከዚህ ቀደም ሁለት ጊዜያት የተካሄዱ ሙከራዎች ማገዱ ይታወቃል። ዛሬ ወደ አልባንያ የተሸኙ ስደተኞች የግብፅ፣ ጋምቢያ፣ አይቬሪኮስትና የባንግላዴሽ ዜጎች መሆናቸው የጀርመን ዜና አገልግሎት ዲፒኤ ዘግበዋል። በጀርመን ምስራቃዊ ግዛት በምትገኘው የድሬስደን ከተማ በሁለተኛው የዓለም ጦርነት የተቀበረና 80 ዓመታትን ያስቆጠረ ያልፈነዳ ቦምብ መገኘቱን የአካባቢው ባለሥልጣናት አስታወቁም። ቦምቡ የተገኘው የግንባታ ሠራተኞች በኢልባ ወንዝ የነበረውን የፈረሰው ድልድይ ለመጠገን ሲንቀሳቀሱ ነው። ከዚህ ቀደምም በቦታው ተመሳሳይ ቦምብ ተገኝቶ በርካታ የአካባቢ ነዋሪዎች ከአካባቢው ለቀው እንዲወጡ ተደርጎ እንዲከሽፍ መደረጉን ያስታወሱት የከተማዋ ፖሊስ ቃል አቀባይ ዛሬ ደግሞ 250 ኪሎ ግራም የሚመዝን ሌላ ቦምብ በድልድዩ ስር መገኘቱን አስታውቋል። የድሬስደን ከተማ በተባበሩት ኃይሎች አባል ሀገራት በሆኑት አሜሪካና እንግሊዝ እንደ ጎርጎሮሳውያን አቆጣጠር በየካቲት 13ና 14 1945 በአየር መደብደቧና ከተማዋ በከፍተኛ ሁኔታ መውደሟን የታሪክ ድርሳናት ያመለክታሉ። በዚሁ ድብደባ 25,000 ሰዎች መገደላቸውን እንደሚገመት የዘገበው የጀርመን ዜና አገልግሎት ነው። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን አንዴ በድጋሚ ላስታውሳችሁ። የኤርትራ መንግስትን ለመለወጥ የሚንቀሳቀሱ ድርጅቶች ያዘጋጁት ውይይት ትላንት በአዲስ አበባ ተካሄደ። ፍልስጤማውያንን ከጋዛ ወደ ግብፅና ዮርዳኖስ በኃይል ለማዛወር በአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀረበው ምክረ ሐሳብ ፈረንሳይ ውድቅ አደረገችው። ጀርመን በኮንጎ የተቀሰቀሰውን ግጭት ለማብረድ ከሩዋንዳ ጋር በመጪው ወር ለመነጋገር የያዘችው ዕቅድ መሰረዟን አስታወቀች። ዜናው በዚሁ አበቃ።